ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የፋና ኤፍኤም 98.1 አድማጮች፣ እንግዲህ ላለፉት ቀናት ወደ እናንተ እንደምንመጣ በተለያዩ ማስታወቂያዎች እያሳወቅናችሁ ቆይታ አድርገን ነበረ። ታዲያ አሁን የተሰኘው ሳምንታዊው የራዲዮ ፕሮግራማችን ዛሬ በይፋ ተጀምሯል። አሁን በካልስና ኤክስሀብ አዲስ ተዘጋጅቶ ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር በፋና ኤፍኤም 98.1 ዘወትር ሰኞ ከዚህ ሰዓት ከ8 ሰዓት ጀምሮ ወደ እናንተ የሚደርስ leadership እና entrepreneurship ማለትም በስራ ፈጠራና በአመራርነት ላይ ትኩረቱን በማድረግ የቀረበ ፕሮግራም ነው። አሁን ቴዲ እንዴት ነህ?
በጣም ደስተኛ ነኝ። እግዚአብሔር ይመስገን ደህና ነኝ። እንዴት ነህ በኃይሉ?
አለሁኝ አለሁኝ ቴዲ። እንግዲህ ፕሮግራሞቹን አዘጋጅተን ወደ እናንተ የምናደርሰው ዋና አዘጋጅ ቴዎድሮስ ታደሰና እኔ ረዳት አዘጋጅ በኃይሉ ወንዲፍራው ሰላምታችን ባላችሁበት ይድረስ እያለን ከዚህ ሰዓት ጀምሮ አሁን መደመጥ ይቀጥላል።
አሁን
አሁን እንግዲህ ቴዲ፣ እስቲ ቴዲ ራስን አስተዋውቃቸውና በደንብ ለአድማጮቻችን እንቀጥላለን።
አድማጮቻችን፣ ቴዎድሮስ ታደሰ እባላለሁ። የካልስና የኤክስሀብ አዲስ መስራች ነኝ። ላለፉት ወደ 15 የሚጠጉ ዓመታት በ leadership development፣ በ entrepreneurship development፣ በዋናነት ደግሞ የአመራር ክህሎት ግንባታ coach በመሆን በርካታ ተቋማትን፣ በርካታ በተለያየ ኃላፊነት ላይ የሚገኙ መሪዎችን በማገልገል አሳልፌያለሁ። እንግዲህ አሁን ደግሞ በሬዲዮ ለመምጣት ጊዜው አሁን ነው በማለት ከፋና ኤፍኤም ጋር በመተባበር ይህን ፕሮግራም ጀምረናል። አንድ ወዳጃችን እንደተናገረው ስኬት ማለት በሕይወት ውስጥ አዲስ challenge መቀበል ነው ብሏል። እንግዲህ ለእኛ አዲሱ challenge አሁን የተባለውን ፕሮግራም መጀመርና ለእናንተ ለአድማጮቻችን ማድረስ ነው። አሁን ያልንበትን ትልቁን ምክንያት እንናገራለን። ከዛ በፊት ለምን አንድ ሙዚቃ ጋብዘናቸው አንመለስም?
በጣም አሪፍ። እንግዲህ ቴዲ፣ ፕሮግራማችን እንግዲህ ዛሬ በይፋ ጀምረናል። አሁን እንግዲህ ከ8 ሰዓት ጀምሮ መደመጡን ይቀጥላል። አሪፍ ሙዚቃ እናዳምጥ።
አዎ፣ በተለይ እኔ በጣም የምወደውን የ entrepreneurship መልእክት ያለውን፣ የ leadership መልእክት ያለውን ሙዚቃ እሱን እንስማ እስቲ።
እንግዲህ ቴዲ፣ ይሄ ዘፈን ምክንያት አለ የጋበዝንበት።
አዎ፣ እንደምትሰማው ግጥሙ ላይ ለሚወዳት ሰው ነው የሚነግራት። ከታገስን ፈተናዎች በሙሉ ያልፋሉ። ስራን ደግሞ እንደ ክብር ካየነው፣ በራሳችን በላባችን በወዛችን ከተማመንን ያልፋል፣ እናሸንፋለን እያለ የብርቱ ታታሪ ሰራተኛ ሙዚቃ ነው እና ራሱን አይዞኝ እያለ ነው እና ፍቅረኛውንም አይዞሽ ይላታል።
አይዞሽ በርቺ እንበርታ እያለ ነው እንግዲህ።
የታታሪ entrepreneur መልእክት ነው።
በጣም አሪፍ። እንግዲህ አድማጮቻችን፣ ቀደም ሲል እንደገለጽነው ይህንን ሙዚቃ የቴዎድሮስ ታደሰን የጎኔ ባላ ማገር የተሰኘው ሙዚቃ ስንጋብዝ ምክንያት አለን። አሁን የተሰኘው ፕሮግራማችን ትኩረቱን የሚያደርገው ቀደም ብዬ እንደገለጽኩት በ entrepreneurship እና በ leadership ላይ፣ በስራ ፈጠራ ላይ እና በመሪነት ላይ ትኩረቱን አድርጎ የሚዘጋጅ ፕሮግራም ነው። እንግዲህ ከአሁን ጋር በሚኖረው ቆይታ በእነዚህ ሁለት መሰረታዊ ሀሳቦች ላይ ጥልቅ የሆነ ውይይት ሳይንሳዊ በሆነ መንገድ እንዲሁም ደግሞ አጠቃላይ ባለንበት ዘመን ዘመናችንን የሚመጥኑ ርዕሰ ጉዳዮችን እያነሳን የምንዳስስበት ፕሮግራማችን ነው። አሁን የተሰኘው ፕሮግራማችን በፋና ኤፍኤም 98.1 እንግዲህ የሚደርሰው ከዚህ ከዛሬ ቀን ጀምሮ ዘወትር ሰኞ ከቀኑ 8 ሰዓት ጀምሮ ወደ አድማጮቻችን የሚደርስ ይሆናል። እንግዲህ በዛሬው ፕሮግራማችን ቴዲ፣ በዋናነት አሁን የተሰኘው ፕሮግራማችን ለምን አሁን አልነው፣ አሁንስ ትኩረቱ ምንድን ነው የሚለውንና እኛስ እንደ ተቋም ይህንን ፕሮግራም ለምን ማዘጋጀት አስፈለገን የሚለውን የመጀመሪያ የርዕሰ ጉዳያችን ነው የሚሆነው። ከዛም መቀጠል እንግዲህ ዋና የትኩረት አቅጣጫችን ወይም ደግሞ የዚህ ፕሮግራም ዋና ማጠንጠኛ የሆኑት ሁለቱ የ leadership ና entrepreneurship ላይ ጠቅለል ያለ ሀሳቦችን አንስተን የምንወያይ ይሆናል። እንግዲህ አድማጮቻችን፣ በሁለቱ ርዕሰ ጉዳዮች ላይ ዛሬ እንደ ፕሮግራማችን መጀመሪያ ያለውን አጠቃላይ የፕሮግራም ይዘትና አሁንስ ለምን ተሰኘ የሚለውን ነገር ወደ እናንተ የምናደርስ ይሆናል። የተከበራችሁና ውድ አድማጮቻችን፣ በፕሮግራማችን ላይ ለሚኖራችሁ ማንኛውም ሀሳብ፣ አስተያየት፣ ጥቆማ በአጭር የጽሁፍ መልእክት 8222 ወይም ደግሞ በቀጥታ የስልክ መስመር 0901 77 9703፣ እደግመዋለሁ፣ 0901 77 9703 ብታደርሱን ባልደረባችን ጽዮን ተሾመ በታላቅ አክብሮት የምታስተናግዳችሁ ይሆናል። እንግዲህ ፕሮግራማችንን ወደ መጀመሪያው ርዕሰ ጉዳይ እንሂድና ቴዲ፣ ፕሮግራማችንን አሁን ስንለው ምክንያት አለን።
አዎ፣ ምክንያት አለን። ትልቁ ምክንያታችን ፕሮግራማችንን አሁን ያልንበት ምክንያት በዋናነት ፕሮግራማችን ሁለት ጉዳዮች ላይ ይሽከረከራል። ስራ ፈጠራ entrepreneurship እና የአመራር ክህሎት ግንባታ ወይም leadership development የምንለው ነው። እንግዲህ እነዚህ ሁለት ጉዳዮች አገራችን ውስጥ እንዲሁም በየግላችን፣ በየግል ህይወታችን፣ በየቤተሰብ ህይወታችን ከመቼም ይልቅ በአሁን ሰዓት እጅግ አስፈላጊ ጉዳዮች ናቸው። እንደምታውቀው ማንኛውም ስኬት መጀመሪያ ከአመራር ስኬት ይጀምራል። ቤተሰብ እንዲሳካለት ከተፈለገ መጀመሪያ የቤተሰብ መሪዎች የቤተሰቡን ለውጤት ከማብቃታቸው በፊት መጀመሪያ የሚያስፈልጋቸው የአመራር ውጤት ነው። ራሳቸውን መሪ አድርጎ ማስነሳት፣ አባት፣ እናት ወይም የግል ህይወቱን የሚመራ ሰው መጀመሪያ የራሱን ህይወት በመምራት በኩል ውጤታማ ሊሆን ይገባዋል። እንዲሁም ደግሞ ውድቀቶች ደግሞ ሲጀምሩ የሚጀምሩት ከአመራር ውድቀት ነው። የተለመደ የ leadership አባባል ነው። ማንኛውም ስኬት ሆነ ውድቀት መጀመሪያ ከ leadership ስኬትና ከ leadership ውድቀት ይጀምራል ይላል የሚል አባባል አለ። So በዚህ መሰረት ስንመለከት እንግዲህ በአሁን ሰዓት ራሳችንን ውጤታማ መሪዎች አድርገን ለማስነሳት፣ የቤተሰባችንን የማህበረሰባችንን ህይወት ለመቀየር መሪ ሆኖ የመነሳት ጊዜው አሁን ነው። ምክንያቱም ሀገራችን፣ ማህበረሰባችን በተለያዩ እጅግ ሰፊ በሆኑ complex የሆኑ ውጥንቅጥ በሆኑ ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ ችግሮች ውስጥ እንገኛለን። እነዚህን ችግሮች እኛ ካልፈታናቸው ማንም አይፈታቸውም። ያንን ችግር ደግሞ ለመፍታት ጊዜው
አሁን ነው ብለናል። እንግዲህ
አሁን ነው። አንደኛው ይሄ ነው። ሁለተኛው ደግሞ የ leadership ሌላኛው ገጽታው፣ የ leadership ሌላኛው ይዘቱ ደግሞ entrepreneurship ነው ወይም entrepreneurialism የምንለው። Entrepreneurship ስራ ፈጠራ አይደለም ትክክለኛ ትርጉሙ፣ ወደፊት በጥልቀት እያነሳን የምንመለከተው ነው። አንድ ሰው entrepreneur ከመሆኑ የተነሳ ስራ ይፈጥራል። ስራ መፍጠር ውጤት ነው እንጂ ትርጉም አይደለም። ግን entrepreneur ሆኖ መነሳትም የ leader ነት የመሪነት አንድ ሌላ dimension ነው፣ ገጽታ ነው። እና እንደምታየው እጅግ ብዙ ችግሮች አሉ በሀገራችን፣ በትምህርት ብትል፣ በጤና ብትል፣ በምግብ፣ በ communication፣ ከምንለብሰው ነገር፣ ከምንበላው ነገር አንስቶ ብዙ ችግሮች አሉብን። እነዚህን ችግሮች መፍቻ መንገዱ ደግሞ entrepreneurship ነው። ስራን መፍጠር፣ ራስን መቅጠር፣ የምንመለከታቸውን ችግሮች ወደ አጋጣሚነት መቀየር፣ ሀብት መፍጠር፣ በዛ ሀብት ደግሞ የተለያዩ ችግሮችን መፍታት መልሶ፣ so ይሄ entrepreneurship ይባላል። እንግዲህ entrepreneur ሆኖ ለመነሳትም ጊዜው አሁን ነው። ከቤት ወጥተህ ቤትህ እስከምትገባ ድረስ ያሉ ነገሮች በሙሉ፣ የታክሲ ሰልፍ በለው፣ መድኃኒት መግዛት ፈልገህ የምታየው የመድኃኒት እጥረት በለው፣ ትምህርት ቤት ልጅህን ለማስመዝገብ ፈልገህ ሄደህ ትምህርት ቤት አጣሁ ብትለው፣ እነዚህ በሙሉ ለአንድ entrepreneurship ጥሩ አጋጣሚዎች ናቸው። ብዙ ችግር አለ ማለት ለአንድ entrepreneur ምን ማለት ነው? ብዙ እድሎች አሉ ማለት ነው። ስለሆነ entrepreneur ሆኖ ለመነሳት ጊዜው
አሁን ነው። አሁን ነው።
መፍትሄ ለመሆን ጊዜው አሁን ነው።
አሁን ነው እንላለን። እንግዲህ አዎ፣ በሚገባ ቴዲ። እንግዲህ ብዙ ጊዜ ምን እንላለን፣ የሆነ ነገር ለመጀመር እንፈልጋለን በህይወታችን። ለምሳሌ ትምህርት ለማሻሻል የተሻለ ትምህርት ለመማር እንፈልጋለን። ስራ ለመጀመር፣ በህይወታችን ውስጥ መለወጥ ያለባቸው የተለያዩ የህይወት ምዕራፎች አሉን። ከኑሯችን ጋር በተያያዘ፣ ከራሳችን የግል ችግር ጋር በተያያዘ ሊሆን ይችላል፣ ከቤተሰብ ጋር ሊሆን ይችላል፣ በጓደኝነት፣ በብዙ በተለያዩ ዘርፎች ላይ የምናያቸው ነገሮች አሉና እነዛን ለመለወጥ መቼ እንነሳ እስቲ፣ ቆይ መቼ ነው ይህን ነገር፣ መቼ ነው ትምህርት መጀመር የምንፈልገው፣ መቼ ነው ኑሯችንን ማሸነፍ የምንፈልገው፣ መቼ ነው ስራ መጀመር የምንፈልገው ምናምን ስንል ብዙ ጊዜ ቆይ ነገ፣ ቆይ ዛሬ ሳምንት፣ ቆይ ዛሬ ዓመት፣ ቆይ ለሚቀጥለው ዓመት፣ ቆይ አዲስ ዓመት ይምጣና፣ ቆይ እንደዚሁንና ብለን እናሸጋግራችኋለን። ነገር ግን አንድ አባባል አለ፣ sometimes later become never ይባላል። በኋላ የሚባለው ጊዜ ላይመጣም ይችላል። አንዳንድ ጊዜ ይቅርታ ማድረግ ካለብን ትክክለኛው ሰዓት የትኛው ነው? አሁን ነው። ስራ መጀመር ካለብን፣ በህይወታችን ትርጉም ያላቸውን ነገሮች ለመለየትና ከለየም በኋላ ደግሞ እነዛን ነገሮች ለመለወጥ ትክክለኛው መነሳት ያለብን ጊዜው መቼ ነው? አሁን ነው። ስለዚህም ነው ፕሮግራማችን አሁን ለመለወጥ፣ ለመሻሻል፣ የተሻለውን ለመመኘት፣ የምንፈልገው ቦታ ለመድረስ መጀመር ካለብን ትክክለኛው ሰዓትና ጊዜ ዛሬ፣ ከዛሬም ደግሞ አሁን ነው ብለናል። እንግዲህ ፕሮግራማችንን አሁን ብለን ስንሰይም ዋና ምክንያታችንም ይሄ ነው። እነዚህ ነገሮች አስቀርተን ዛሬ፣ ከዛሬም ደግሞ አሁን ላይ ጀምረን የተሻሉና ብዙ ርቀት ልንጓዝባቸው የምንችልባቸውን መድረሻዎች መጀመር ካለብን ትክክለኛው ሰዓት አሁን ነው ብለን ነው የተነሳ ነው። እንግዲህ አሁን በሁለቱ ርዕሰ ጉዳዮች ላይ፣ በ leadership ና በ entrepreneurship ላይ ትኩረቱን አድርጎ ይቀጥላል ማለት ነው። አሁን ካለን እስቲ እንግዲህ ካልስ ወይም ደግሞ Center for Africa Leadership Study እና xHub Addis ይህንን ፕሮግራም ይዞ ሲመጣ፣ እነዚህን ፕሮግራሞች ለማሳካት ሲመጣ ዝም ብሎ አይደለም ይዞ የመጣው፣ የራሱ ምክንያት አለው። ከዛም ባለፈ ስራዎቹን በእነዚህ ላይ ሲሰራ የተለያዩን ስራዎችን በዚህ ዘርፍ ላይ ሰርቷል እና በተወሰነ ደረጃ እስቲ ካልስ ወይም ደግሞ Center for Africa Leadership Studies እና xHub Addis ይህንን ፕሮግራም ይዘው ለመምጣት ምን አነሳሳ ከሚለው የተወሰነ ለአድማጮቻችን ብንገልጽላቸው።
በጣም ጥሩ፣ ደስ ይለኛል። ያንን እያደረግን ግን አድማጮቻችን፣ ወዳጆቻችን ደውሉልን፣ አስተያየት ስጡን፣ text አድርጉልን በ8222፣ እንዲሁም ደግሞ ቅድም በኃይሉ በነገሯችሁ 0115 50 91 51፣ 0115 50 91 51፣ 0115 53 60 06፣ 0115 53 60 06፣ 0115 53 60 08፣ በእነዚህ ቁጥሮች ደውሉልን። በ8222 ላይ text አድርጉልን። ሌላም text መላኪያ ቁጥር አለን።
እንዲሁም በቀጥታ የስልክ መስመር 0901 7797 03፣ ደግመዋለሁ፣ 0901 7797 03። መልእክታቸውን፣ ሀሳብ፣ አስተያየት ቢያደርሱን በደስታ እንቀበላለን። እንግዲህ ፕሮግራማችን አሁን የተሰኘው ፕሮግራም ነው። በፋና ኤፍኤም 98.1 እያደመጣችሁ ትገኛላችሁ።
በጣም ጥሩ። እንግዲህ በኃይሉ ለጠየቀው ጥያቄ ለምንድን ነው ወደ ሬዲዮ መምጣት ያስፈለገን? በጣም ቀላሉ መልስ ባለፉት 10 ዓመታት፣ ማዕከላችን ከተቋቋመ 10 ዓመት ሆኖታል። በተለያዩ ሀገሮች ውስጥ ከ15 በላይ የሚሆኑ የአፍሪካ ሀገራት ውስጥ ከ100 በላይ ተቋማት ውስጥ ሀገር ውስጥና ከሀገር ውጭ እጅግ በርካታ መሪዎችን፣ entrepreneur ኦችን፣ የራሳቸውን ሕይወት መቀየር መለወጥ የሚፈልጉ ግለሰቦችን፣ group ኦችን፣ ተቋማትን ስናገለግል ቆይተናል። አሁንም በርካታ የስልጠና ፕሮግራሞች አሉን። ስልጠና ፕሮግራሞቻችን አብዛኛዎቹ የሚደረጉት እንደምታውቀው በ classroom ውስጥ ነው፣ ክፍል ውስጥ ነው። ነገር ግን ይሄንን ሁሉ ሊያገኘን የሚፈልገውን ሰው በሙሉ ግን ክፍል ውስጥ አስገብተን አንጨርስም፣ አንዘልቀውም። አዲስ አበባም ከአዲስ አበባም ውጭ የተለያዩ የእኛ ፕሮግራም የእኛ አገልግሎት የሚያስፈልጋቸው ተቋማት አሉ፣ ግለሰቦች አሉ፣ መሪዎች አሉ፣ የራሳቸውን ሕይወት ለመቀየር ደፋ ቀና የሚሉ አካላት አሉ። እነዚህም በሙሉ classroom ውስጥ፣ ክፍል ውስጥ አስገብተን ማስተማር ስለማንችል ቢያንስ ቢያንስ ግን በሬዲዮ ብንደርስላቸው የሚል ነው ትልቁ ሀሳባችን። ሚሊዮኖችን በክፍል ውስጥ ማግኘት ስለማይቻል ነው። ልክ ነው። የተለያዩ ፕሮግራሞች ኦንላይንም የምንሰጥበት live session ኦችም ኖረውን ያውቃሉ። ነገር ግን ይህን ለማስፋት ነው ወደ ሬዲዮ የመጣነው። ሊያገኙን የሚፈልጉ፣ የእኛም ፕሮግራም የሚፈልጉ ተቋማት እንዲሁም ግለሰቦች እንዲያገኙን የራሳችንን አገልግሎት ለእነሱ መውሰድ ነው ትልቁ ምክንያት ይሄ ነው። እንግዲህ ይሄን ለማድረግ ያ ሁሉ ሰው እንዳልነው ወደ ክፍል መምጣት አይችልም። ዓለም ላይ ደግሞ እንደምናውቀው በሬዲዮ ትልልቅ transformation ኦች ተከናውነዋል። ትልልቅ ሀገሮች ተቀይረዋል በአግባቡ ከተጠቀምንበትና ያንን ለማድረግ ለመሞከር ያለንን በየከተማው በየቦታው ላሉ ኢትዮጵያውያን ወጣቶች፣ ስራ ፈጣሪዎች፣ የራሳቸውን ሕይወት መቀየር ለሚፈልጉ ሰዎች፣ ራሳቸውን ደግሞ መቀየር ፈልገው ምን ማንበብ እንኳን እንዳለባቸው አንዳንድ ጊዜ ግራ ለገባቸው ሰዎች ይህን ብታነቡ፣ ይህን ብታደርጉ የሚለውን በሙሉ ለማድረግ በሬዲዮ መጥተናል ማለት ነው።
አሁ እንግዲህ መጥተናል። አድማጮቻችን ደግሞ ፕሮግራሞቻችን እንደምትወዷቸው፣ እንደምትማሩባቸው፣ እንደምትዝናኑባቸው፣ ነገን ዛሬ ላይ ሆናችሁ እንደምትሰሩበት እርግጠኞች ነን፣ ተስፋም አለን። እንግዲህ አሁን በተለያዩ እነዚህ ቀደም ሲል እንደገለጽናቸው በሁለቱ በ leadership ና በ entrepreneurship ላይ ትኩረቱን በማድረግ የሚሰራ ፕሮግራም ነው። ከዚህ ባለፈ የተለያዩ መረጃና ጥቆማዎችን፣ የቢዝነስ ነክ የተለያዩ እድሎችን ወደ እናንተ እድልና አጋጣሚዎችንም የምናደርስ ነው የሚሆነው። በከተማችን እንዲሁም በሀገራችን የተለያዩ የቢዝነስ እድሎችን፣ የሀሳብ ላላቸው፣ ሀሳባቸውን ወደ እውነታ ለመቀየር ለሚፈልጉ የማህበረሰባችን ክፍሎች ያሉ እድሎችን፣ ያሉ አጋጣሚዎችን፣ እንዲሁም የህይወታችንን መሪ ለመሆን ከዛም አልፎ በምንመራው ተቋም ውስጥ ስኬታማና ውጤታማ ሊያደርጉን የሚችሉ የተለያዩ መጽሐፍትን፣ የተለያዩ ርዕሰ ጉዳዮችን ወደ እናንተም የምናደርስ ይሆናል። እንዲሁም ከስኬታማ ሰዎች የምንወስደውስ ምንድን ነው የሚለውን ለማየት ከተለያዩ በዓለማችን፣ በአህጉራችን እንዲሁም በሀገራችን ስኬትን በተግባር ያስመሰከሩ፣ ኖረው ያለፉ እንዲሁም እየኖሩ ያሉ ስኬታማ ሰዎችን ተሞክሮ ከነሱ የምንማራቸውን የተለያዩ ነገሮችንም ወደ እናንተ የምናደርስበት ፕሮግራማችን ነው። በአጠቃላይ አሁን ለመለወጥ፣ ለማደግ፣ ከፍ ወዳለው ደረጃም ለመድረስ ትክክለኛው ጊዜ ዛሬ ከዛሬም አሁን ነው ብለን እንግዲህ አሁንን በይፋ ዛሬ በፋና ኤፍኤም 98.1 ጀምረናል። አድማጮቻችን፣ ከእሱ ባለው ይታየው የሙዚቃ ግብዣ በኋላ ተመልሰን ተገናኝተናል። አበቃ የለም አበቃ ነው። እስከ ጫፍ ጥፍጣፊም ቢሆን ተስፋ መቁረጥ የለብንም ነው። ምክንያቱም ሁልጊዜም ስለ ነገ ስናስብ ብዙ ጊዜ ትላንቶቻችን ጥሩ ላይሆን ይችላሉ። በተለያየ ምክንያት በትምህርት ህይወታችን፣ በኑሯችን፣ በስራችን ብዙ ትግሎች ውስጥ ገብተን ሊሆን ይችላል። ነገር ግን ተስፋ እስካለ ድረስ ነገን የተሻለ ማድረግ እንችላለን። ተስፋ ደግሞ በራሳችን አቅም ባለን ሁኔታ ላይ ተመስርቶ ነገን አስበን የምንራመድበት፣ ራዕይ የምንይዝበት ነው። ያንን ደግሞ የምንጀምረው ዛሬ ነውና በቃ በቃ የሚባል ነገር የለም። እንግዲህ ጳጉሜ ጎዶሎ ታልፎ ነው መስከረም አሐዱ የሚባለው ነው የሚለን። እንግዲህ መስከረምን ለማየት፣ የፈካውን የደመቀውን ተስፋን የምንሰንቅበትን መስከረም ለማየት የግዴታ እነዚህ የሚፈትኑ ነገሮችን ማለፍ ግድ ይላልና ተስፋ ዛሬ መጀመር አለበት። ሁሌም ቢሆን ዛሬ መያዝ አለብን እንላለን። መልእክታችን ነው። እኛም እንዳሁን አሁን ብለን ጀምረናልና ማለት ነው። አድማጮቻችን፣ አስተያየቶቻችሁ እየደረሰን ነው። እኛም እጅግ ከልብ እናመሰግናለን። በለጠ መንግስቴ ከበዴሳ፣ ፕሮግራማችሁ ጥሩ ነው፣ ደስ ብሎኛል። አድናቆት።
ኦንላይን ማነው የቀጥታ ስልክ የደወሉልን አድማጭ አሉ፣ እንስማ። እሱን ላቋርጥ በኃይሉ።
ችግር የለም።
እሺ።
Hello።
አቤት።
ጤና ይስጥልኝ።
ጤና ይስጥልኝ።
እንኳን ደስ አላችሁ ለማለት ነው።
እሺ።
ወዳጃችሁ ነኝ። አዜብ ወርቁ እባላለሁ።
እናመሰግናለን አዜብ።
የኤክሳብም የእናንተም ወዳጅ ነኝ እና በኤክሳብ አውቃችኋለሁ እና በጣም አዎ አብረን እንሰራለን እና በጣም ነው ደስ ያለኝ በሬዲዮ በመምጣታችሁ። በጠባብ አዳራሽ ያገኛችሁ የነበረው አድማጭ አሁን ርቀት ሳይገድበው በሀገር ውስጥም በውጭ ሀገርም የሚኖሩ አድማጮች ሊያደምጧችሁ ሀሳባችሁን ሊያገኙ ነው እና እንኳን ደስ ያላችሁ፣ እንኳን ደስ ያለን ማለት እፈልጋለሁ።
በጣም በጣም እናመሰግናለን አዜብ፣ ለብዙ ድጋፍሽ ሁልጊዜም ደስተኞች ነን። አብረሽንም ስላለሽ እናመሰግናለን። ስለ ደወልሽ ደግሞ በጣም ደስ ብሎናል።
በጣም ደስ ብሎኛል። እያደመጥኳችሁ ነው። የሙዚቃ ግብዣችሁ በጣም በጣም ደስ ይላል።
በተለይ ለወጣቶች የእኛም ፕሮግራሞች ስለምታውቂ የራሳቸውን ሀሳብ መፍጠር ለሚፈልጉ፣ የራሳቸውን የንግድ product ወይም service ይዘው ወደ ገበያ መግባት ለሚፈልጉ ሰዎች ምን መልእክት አለሽ ከኛ ፕሮግራም ጋር በተያያዘ?
እንግዲህ ያው በአዳራሽ ውስጥ የሚካሄዱት ወይም የተለያዩ ፕሮግራሞች፣ ስልጠናዎች ላይ ትሰራላችሁ። በሱ በርካታ ወጣቶች ተጠቃሚ ሆነዋል። ይሄንን እንግዲህ ለመላው ኢትዮጵያ በሀገር ውስጥም በውጭም ያለው ለማዳረስ ነው እና የመጣችሁት ወደፊት ሁሉም እኩል የሚያገኙትና እኩል ተጠቃሚ የሚሆንበት ነገር እንደሚሆን እርግጠኛ ነኝ እና በዛውም ደግሞ እስከ ዛሬም ደግሞ በእርግጠኝነት የሰራችኋቸው ስራዎች በዚህ ስራዎች ወጣቶች ተጠቃሚ የሆኑትም ልምዶቻችን ለሌሎቹ የሚያካፍሉበት ትልቅ መድረክ ነው የከፈታችሁት። ስለዚህ በጣም ይበል ይቀጥል ጥሩ ይሁን ላለው እንደ ጀመሪያ ፕሮግራማችሁ ግን በጣም ወድጀዋለሁኝ። በጣም ደስ ብሎኛል። እንኳን አየር ላይ መጣችሁ። ለጊዜው ልለው የምችለው ነገር እንግዲህ እንኳን ደህና መጣችሁና የሙዚቃ ግብዣችሁ ደግሞ በጣም ተመችቶኛል ነው። ምክንያቱም ብዙ ጊዜ ከ entrepreneurship ጋር የሚሄድ ሙዚቃ ፕሮግራሙን ስታስተዋውቁ ሰምተናል። በጣም ደስ ብሎናል። እሱ እንግዲህ ወደፊት በይዘቶቻችሁ የምናየው ይሆናል። ግን ከዛ ጋር የሚያያዙ እያላችሁ እየተነተናችሁ ያቀረባችኋቸው ከሙዚቃ ጋር እያሰናሰላችሁ ያቀረባችሁበት አቀራረብ እንደ መጀመሪያ ፕሮግራም በጣም ደስ ብሎኛል። በተለይ በእናንተ ፕሮግራም ላይ ነው ያየሁትና መጀመሪያ ላይ አድማጭ እኔ ወይ በደንብ ስላገኘሁት አድማጭ አላገኘ ይሆን ብዬ ስላሰብኩኝ ነው። የቴዎድሮስ ታደሰን የሞክሼህን ማለት ነው የዋና አዘጋጅን የሞክሼህን ሙዚቃ የጎኔ ባላማገር የሚለውን ግጥሙን ስሰማው አሁን እናንተ አሁን ስታስተዋውቁት ማለት ነው በተለየ መልክ እንዳየውና በተለየ መልክ እንድሰማው ከመነቃቃት፣ ከስራ ፈጠራ፣ ራስን ከመቻል፣ ለሌላው ለመትረፍ ጋራ አድርጌ እንድሰማው ነው ያደረገኝና በዚህም መልኩ እያደረጋችሁ የምታቀርቡት ነገር በጣም ደስ ይላልና እሱ ላይ ደግሞ የበለጠ ብትጨምሩበትና በደንብ ብታስረዱን ደስ ይለኛል። በጣም ቆንጆ ነው። ለፋና ሬዲዮም፣ ለአዘጋጆቹም፣ ለኤክሳብ አዲስም፣ ለካልስም፣ ለመላ የስራ ባልደረባም፣ ለአድማጮችም ጭምር እንኳን ደስ ያላችሁ፣ እንኳን ደስ ያለን፣ በርቱ፣ ቀጥሉ ማለት እፈልጋለሁ። ያው ጥያቄ እንግዲህ ቅድሙ በሙዚቃው ላይ ያተኮረው ነው፣ በጎኔ ባለም ሀገር፣ እሱ እንዲመለስልኝ በአክብሮት ጠይቃለሁ።
እሺ አዜብ፣ በጣም እናመሰግናለን ስለደወልሽልን፣ ሀሳብሽንም ከኛም አልፈሽ ደግሞ የእኛ ፕሮግራም ሊቀይራቸው ይችላል የምትያቸውን ሰዎች ለእነሱም የምክር ሀሳብሽን ስላስተላለፍሽ እናመሰግናለን። ጥያቄውን በጣም interesting ነው። ይህን ግጥም ተንትኑት ነው፣ በደንብ እንተነትነዋለን። የቴዎድሮስ ታደሰ የጎኔ ባላማገር በደንብ በአግባቡ ካልተደመጡ ሙዚቃዎች መሀል ነው የሚመስለን እና እንተነትነዋለን። እሺ ጥያቄሽን እንመልሳለን። አዜብ ስለደወልሽልን በጣም እናመሰግናለን። አርቲስት አዜብ ወርቁ፣ እግዚአብሔር ይስጥልን።
እናመሰግናለን። እግዚአብሔር ይስጥልን። ሁልጊዜም ለወጣቶቻችን ስለምትተጉ ስለምትሰሩ በጣም እናመሰግናለን። በሬዲዮ ስለመጣችሁልን ደስ ብሎናል።
እግዚአብሔር ይስጥልን። እናመሰግናለን አዜብ።
Thank you.
ቻው።
በጣም ነው የምናመሰግነው አዜብ ወርቁን። እንግዲህ እንደዚህ ልምድ ካላቸው በተለይ በጥበቡ ዓለም ላይ ጉልህ ድርሻ ካበረከቱ መካከል የምትጠቀስ ነች አዜብ ወርቁ። እንግዲህ በእሷ እንግዲህ በርቱ ተብለናል። ይህን ሞራልና አድናቆት ይዘን እጃችንን አንቀመጥም ይዘን ማለት ነው። እንዲሁም እንግዲህ ቴዲ፣ የተለያዩ አድማጮች እንኳን መጣችሁ እንዲሁም በርቱ የሚሉ መልእክቶችን እያደረሱን ይገኛሉ። አሊ ተማል ከአዲስ አበባ በርቱ፣ ፕሮግራማችሁ እንደ መጀመሪያ ሆኖ ጥሩ ነው ብሎናል። እንዲሁም ኢሳያስ ከ24 አዲስ አበባ ከ24 አካባቢ በጣም ጥሩ ሀሳብ ነው ያነሳችሁት፣ ቀጥሉበት፣ በርቱ ብሎናል። እኛም ለአስተያየቶቻችሁ፣ ለተለያዩ ምክሮቻችሁ እጅግ እጅግ አድርገን እናመሰግናለን። የእናንተን አድናቆት፣ የእናንተን ምክር፣ የእናንተን አስተያየትና ሀሳብ ይዘን የተሻሉ ስራዎችን ለመስራትና ለአድማጮቻችን ለማቅረብ የምንጥር ነው የሚሆነው። እንግዲህ ከዘፈኖቻችን ጋር እያይዘንም የተለያዩ ለምንድን ነው የመረጥናቸው፣ በተለይም ከስራ ፈጠራና ከመሪነት ጋር እያያያዝን ነው የምናቀርባቸው more ዘፈኖቹን ለምን እንደዛ አልን የሚለው። እንግዲህ በዚሁ እንሂድና ቴዲ፣ ዋና ርዕሰ ጉዳዮቻችን እነዚህ መሪነትና ስራ ፈጠራ የሚሉት ሀሳቦች ናቸው። በጥቅሉ እንደ ውስቲ እንደ ፕሮግራማችን የመጀመሪያ ፕሮግራማችንም እንደመሆኑ መጠን በቀጣይ ፕሮግራሞቻችን እያንዳንዱን ገብተን እያንዳንዱን ከተለያዩ ርዕሰ ጉዳዮች ላይ ከተለያዩ የማህበረሰብ እንዲሁም የተለያዩ የተቋሞች ጋር እያያያዝን የምናቀርባቸው ነው የሚሆኑት። ነገር ግን እንደ አጠቃላይ መሪነት በራሱ ምንድን ነው? መሪነት leadership ስንል እንዴት ነው ለማህበረሰብ የሚለውን ነገርም እነሱ ነገሮች ብናነሳቸው መልካም ነው። እንዲሁም ስራ ፈጠራስ አሁን አይነጣጠሉም እነዚህ ስራ ፈጠራ፣ መሪነት የምንላቸው ነገሮች። ብዙ ጊዜ መሪነትን associate የምናደርገው ተቋም ከመምራት ጋር፣ ከብዙ ጋር ነው የምናያይዘው።
ከፖለቲካ አመራር
Even መሪ ራሱ የሚመስለን እኮ ሱፍ ለብሶ ከረባት ያደረገ ብዙ ነገር ነው።
ወንበር ያለው ብቻ
እና እስቲ ጠቅለል አድርገን መሪነት ምንድን ነው? መሪ ማን ነው? ስራ ፈጠራስ የሚለውን ነገር ጠቅለል አድርገን እናቅርበው።
ጥሩ ነው በጣም። የአዜብን ጥያቄ በደንብ entertain እንድናደርገው በአግባቡ በደንብ እንድንመልሰው እናቁመውና አሁን ወደ አንተ ወደ አነሳው ጥያቄ እንመለስ። መሪነት ወይም መሪ ማን ነው የሚለው በዋናነት እንግዲህ መሪነት እጅግ ብዙ ትርጉም ካላቸው ቃላቶች ውስጥ ነው የሚመደበው። በርካታ ትርጉሞች ከቦታ ቦታ የሚለያዩ ትርጉሞች ያሉት ሀሳብ ነው። ነገር ግን ዝም ብለን ጥቅልል ስናደርገው ተጽዕኖ የማሳደር መንገድ፣ ተጽዕኖ አሳድሮ የራስንና በዙሪያ ያሉ ሰዎችን፣ አካላትን፣ ሀገርንም ይሁን ተቋማትንም ይሁን ቤተሰብንም ቢሆን ከአንድ ቦታ ወደ አንድ ቦታ ለማድረስ በሚደረግ ጉዞ ውስጥ ኃላፊነት መውሰድ ነው። ያንን ኃላፊነት የሚወስድ ሰው ደግሞ መሪ ይባላል። ስለሆነ መሪ ማን ነው ሲባል ተጽዕኖ አሳድሮ የራሱንና የቤተሰብን፣ እንግዲህ ተጽዕኖ ስንል መልካምና መጥፎ ተጽዕኖ አለ። ግን ይሄ በጎ ተጽዕኖ በማሳደር ሰዎችን በማነሳሳት ሰዎች፣ ተቋማት፣ ሀገራት ያሉባቸውን ቦታዎች የዛሬ ሁኔታቸውን በአግባቡ በመረዳት በመተንተን ወደ ነገ እንሂድ የሚለውን ኃላፊነት የሚቀበል የሚወስድ ተጽዕኖ በማሳደር ወደዛ የሚደረግ ጉዞው በጠቅላላ ደግሞ የአመራር ጉዞ ወይም አመራር እንለዋለን። ሰውየውን ወይም ሴትየዋን ደግሞ ይህንን ሚና የሚከውን ማንኛውም ሰው እንግዲህ በደንብ ልብ በል፣ የራስን ህይወት ከመቀየር አንስቶ፣ የራስን ህይወት ከዛሬ አንስቶ ነገ፣ ዛሬ ካለበት ሁኔታ ላይ አንስቶ ነገ ላየው ራዕይ ለማሻገር ለመውሰድ የሚደረግ ጉዞ ባለበት ቦታ ሁሉ ይህን የሚከውን ሰው መሪ ይባላል። ስለሆነ አመራር ደግሞ ምንድን ነው ስንል ግንኙነቱ ወይም system ኡ ደግሞ እነዚህ የተለያዩ ሰዎች ከዛሬ ወደ ነገ፣ ዛሬ ካሉበት ቦታ ነገ ወደሚደርሱበት ወይም ሊደርሱ ወደሚፈልጉበት ቦታ በሚሄዱበት ጊዜ የሚዘረጉት ስርዓት፣ ያላቸው ግንኙነት በጠቅላላ ደግሞ ያ leadership ወይም የ leadership relationship ነው። የ leadership የአመራር ግንኙነት ነው። ይሄ በቤተሰብም ውስጥ ያለ ነው። በጣም ሩቅ ሀሳብ አይደለም። አንድ ቤተሰብ ህልም ይኖረዋል። የተማሩ ልጆች፣ የራሳቸውንና የቤተሰባቸውን ህይወት የሚቀይሩ ልጆች መውለድ ማሳደግ ሊፈልጉ ይችላሉ። ባልና ሚስት እንበልና እናስብ። ስለሆነ አሁን የዚህ ቤተሰብ ራዕይ ምንድን ነው ሲባል ደስተኛ የሆነ የራሳቸውንና የማህበረሰባቸውን ህይወት መቀየር የሚችሉ መልካም አስተዋጽኦ ያላቸው ልጆች ማፍራት፣ ይህም በማድረግ ደስ የተሰኘ ህይወት መምራት። አሁን ይሄ ለአንድ ቤተሰብ ከበቂ በላይ ትልቅ ራዕይ ነው። ስለሆነ የዚህ ቤተሰብ ራዕይ ምንድን ነው? ይሄ ነው። ዋናው መሪ ማን ነው ስንል መጀመሪያ ተቋማቱን የመሰረቱት አባትና እናት ይሆኑና ከዛ ይህን ለመተግበር የሚደረገው ግንኙነት በጠቅላላ የመሪነት ግንኙነት ወይም leadership relationship አለ እንላለን። የመሪነት ግንኙነት አለ ወይም የመሪነት ስርዓት አለ እንላለን። ያ ስርዓቱ ነው። መሪ ግን አባቱ፣ እናት፣ ልጆች በሙሉ መሪዎች ናቸው። በዚህ ውስጥ የልጆች ድርሻ በመከተል ውስጥ ሊሆን ይችላል። ራሳቸውን በመምራት ውስጥ ራሳቸውን እየመሩ ግን ትልቁን ራዕይ ስለሚከተሉ እነሱ መሪዎች ናቸው። እንዴት አድርገው እየመሩ ነው ስትል እየተከተሉ ይመራሉ ማለት ነው። ስለሆነ መሪ ማን ነው ስንል ራዕይ ያለው ወይም ሀሳብ ያለው። ራዕይም ስንል አንዳንዴ ይርቃል። በቃ ለተማረ ምናምን ብቻ የሚሰጥ ይመስላል። አይደለም። ሀሳብ ያለው፣ ወደዛ ሀሳብ ለመሄድ የሚታትር ሰው ሁሉ ባለ ራዕይ ነው። ስለሆነ ሁሉም ሰው መሪ ነው ማለት ነው። ሀሳብ ያለው ሰው በሙሉ መሪ ነው ማለት ነው። ታዲያ ይሄ ከሆነ ሰዎች ሁሉ መሪዎች ናቸው? አዎ፣ ሰዎች ሁሉ መሪዎች ናቸው። መንገድ ላይ የምትመለከተው ሊስትሮ፣ የራሱን ህይወት ለመቀየር ደፋ ቀና የሚለው፣ የቤተሰቡን ህይወት ለመቀየር ደፋ ቀና የሚለው ሊስትሮ መሪ ነው። በስሩ ስንት ሰው አለ ስትል እሱ ለጊዜው አንድ አለቃ ነው፣ የሚመራው አንድ ስለሆነ ማለት ነው። ስለሆነ የ leadership impact ኣችን፣ የ leadership ተጽዕኗችን ነው እንጂ የሚለያየው ሰዎች ሁሉ መሪዎች ናቸው። አሁን በዚህ ውስጥ እንግዲህ ወደፊት በተለያዩ ፕሮግራሞች የምንመለከታቸው የመሪው እሴት ምንድን ነው፣ የመሪው ግልጽ ራዕይ ምንድን ነው፣ መሪው እንዴት አድርጎ የመሪነት ክህሎቱን ያዳብራል እያልን እየተነተን እንሄዳለን። ነገር ግን መሪነት ምንድን ነው ስትል ተጽዕኖ በማሳደር ከዛሬ ወደ ተሻለ ነገ የሚሄድ ሁሉ መሪ ነው። አመራር ደግሞ ይህንን ክህሎት የማዳበሪያ መንገድ፣ ይህንን ክህሎት የማስረጫው መንገዱ፣ ስርዓቱ፣ ግንኙነቱ ደግሞ አመራር ይባላል። ሴትዮዋ ወይም ሰውየው ደግሞ መሪ ይባላሉ። Entrepreneur ኦችስ መሪዎች ናቸው ወይ ስትል በጣም መሪዎች ናቸው። ምክንያቱም entrepreneur ኦች የራሳቸው የሆነ ምርት አላቸው፣ የራሳቸው የሆነ አገልግሎት አላቸው። በዛ ምርትና አገልግሎት ችግር እየፈቱ፣ ተጽዕኖ እያሳደሩ፣ ገበያቸውን ከዛሬ ወደ ነገ እያሻገሩ ነው ያሉት። እኛ ተቋም ውስጥ እንደምታውቀው መሪዎች entrepreneur ሲሆኑ entrepreneur ኦች ደግሞ መሪ እንደሆኑ ሲገባቸው ማህበራዊ ለውጥ ይከሰታል እንላለን። በነገር ላይ የአፍሪካ እድል በአብዛኛው የተንጠለጠለው ዲሞክራሲዋን ጨምሮ entrepreneurship ላይ ነው። አፍሪካ በምትፈጥረው ሀብት ልክ፣ በምትፈጥረው የኢኮኖሚ አቅም ልክ የራሷ ዲሞክራሲ ባለቤት ትሆናለች። በምትፈጥረው የስራ እድል ልክ፣ ሰዎችን መቅጠር በምትችልበት እድል ልክ የዲሞክራሲዋ ተጠቃሚ ትሆናለች። አሁን አብዛኛው ይሄ ሁሉ ኢትዮጵያ ውስጥ ለምሳሌ የምትመለከተው ፖለቲከኛ ፖለቲከኛ ስለሆነ አይደለም ፖለቲካ ውስጥ ያለው፣ ነገር ግን በቂ entrepreneur ስለሌሉን፣ በቂ ስራ መፍጠር ስላልቻልን ሰው በሙሉ ፖለቲካ ውስጥ ተሰግስጓል። ለምንድን ነው እንዲህ የሆነው ስትል እሺ ምን ይስራ? ለአብዛኛው ፖለቲካ እኮ ፖለቲካው ፓርቲዎቹ የስራ መስኮቹ ናቸው። አየ entrepreneurship ግን በሚለመልምበት ጊዜ ሰው የፈለገው ስራ ውስጥ ገብቶ መስራት ይችላል። እንደውም ለፖለቲካና ለዚህ ሁሉ ጭንቀት ጊዜም አይኖረው፣ አይፈልገውም። ዲሞክራሲን እንኳን Exercise ለማድረግ፣ ለመለማመድ አየህ entrepreneurship ክፍተት ይሰጣል፣ እድል ይሰጣል። ሌላው ከተጽዕኖ ነፃ መውጣት የምትችለው፣ የራስህ እድል ራስህ ባለቤት መሆን የምትችለው በላባቸው፣ ቅድም የጎኔ ባላ ማገር ላይ ሰው በላቡ በርትቶ ከሰራ በወዙ ኮርቶ መቀየር ማደግ ይችላል እንደሚለው ማለት ነው። ሰዎች ሁሉ የላባቸው ባለቤት፣ የህይወታቸው ባለቤት የሚሆኑበት ዓለም በፈጠርን ጊዜ ጥሩ ዓለም ይኖረናል። Entrepreneurship ለአፍሪካ የመኖርና የህልውና ጉዳይ ነው የምንለው ለዚህ ነው። እጅግ ብዙ ስራ በፈጠርን ጊዜ፣ ሜዳውን ባሰፋነው ጊዜ የፖለቲካ ሜዳው እየጠራ ይመጣል። እየተቀየርን እንሄዳለን። ቅንጦት አይደለም። ለኢትዮጵያ entrepreneurship ቅንጦት አይደለም። ለተማሩ ወጣቶች ስራ መፍጠሪያ ብቻም አይደለም። ፖለቲካውን transform ማድረጊያ ነው። ትልቅ መንገድ ነው። ብዙ ሀገሮች እንደዛ አድርገው ዲሞክራሲያቸውን አፋፍተዋል። እኛም ያን ማድረግ እንችላለን። ስለሆነ በ entrepreneurship ቅንጦት አይደለም፣ የህልውናችን ጉዳይ ነው ብለን ላለፉት 10 ዓመታት በእኛ ተቋም ውስጥ ስንታገል የኖርነው ለዚህ ነው። Innovative መሆን፣ ስራ መፍጠር፣ በራስህ በላብህ በወዝህ መኩራት መቻል ቅንጦት አይደለም፣ የዲሞክራሲ ዋስትና ነው። ለዛ ነው እንደኛ ያሉ ሀገራት ላይ entrepreneurship ትኩረት ተሰጥቶት ሊሰራ ይገባል የሚባለው። ግን entrepreneur ኡ ደግሞ አየህ leader እንደሆነ፣ ተጽዕኖ የሚያሳድር የለውጥ ባለቤት እንደሆነ የሞራል ግዴታውን በመሪነት ልክ ካልተቀበለ entrepreneurship ምን ይሆናል? Entrepreneurship ኡ የ profit ማግኘት ትርፍ ብቻ ይሆናል። ስለሆነ በቃ ጨርግድ ነጋዴ ይወጣዋል ማለት ነው ሰው። Leader ኡ ደግሞ entrepreneurial ካልሆነና entrepreneur ካልሆነ የሚኒስቴር መስሪያ ቤትም ውስጥ ይስራ ምንም ይሁን entrepreneur ማንነቱን ካላሳደገ leadership ስለምን ይሆንበታል? የ power ጉዳይ ይሆንበታል፣ የወንበር ጉዳይ ይሆንበታል። አየህ፣ leader ኡን entrepreneur አድርገን መቀየር ነው የኛ ዓላማ። Entrepreneur ኡን ደግሞ leader እንደሆነ ማሳየት። ልክ እዚህ ውስጥ ትልቅ transformation ይመጣል ብለን እናስባለን። ለምን ወደሚቀጥለው ሙዚቃ አንሄድም?
በሚገባ ከዛም ትላለን። እንደውም ብዙ ጊዜ ቴዲ ምንድን ነው የሚባለው፣ እውቀትና ሀብት አልተጋቡም ይባላል አፍሪካ ውስጥ ብዙ ጊዜ። እውቀትና ሀብት የሚጋቡት በ entrepreneurship ነው። በዛ መንገድ ስንሄድ እውቀት ያላቸው ሰዎች ሀብትን ያገኛሉ። ሀብት የምናገኝበት መንገድ ደግሞ በርካታ ዘርፈ ብዙ የሆኑ የማህበረሰባዊ ችግሮችን በመለየት፣ እንደተባለው ቅድም ብዙ እድሎች አሉ። እድሎች ስንል ግን በጣም የተመቻቹ ሁኔታዎች መሆኑ ሳይሆን ችግሮችን ነው። እንደውም ስራ ፈጣሪዎች፣ በጣም creative የሚባሉ ሰዎች ችግሮችን ወደ እድል ነው የሚቀይሩት። እንደ መርገምት አይደለም የምንወስዳቸው ችግሮችን። ብዙ ችግሮች አሉብን እንደ አፍሪካ እንደ ሀገርም ስናስባቸው፣ እነዛን ችግሮች ደግሞ ወደ እድል መቀየር የምንችለው በዚህ በ entrepreneurial እሳቤ ውስጥ ገብተን የህይወታችን መሪ ስንሆን፣ የራሳችን መሪ ስንሆን፣ ተስፋ ሲኖረን፣ በውስጣችን ውስጥ ተስፋ ማስረጽ ስንችል ነው። ለዛም ነው አንዳንዴ ተስፋዎቻችንን ረጅም አርቀን እንጥላቸውና ከ5 ዓመት በኋላ፣ ከ3 ዓመት በኋላ፣ ለሚቀጥለው ዓመት ብለን እናስቀምጣቸዋለን። ግን ተስፋዎቻችን የመማር፣ የመለወጥ፣ የማደግ፣ በህይወታችን ውስጥ እኔ መሪ ሆኜ ለመፈጠር አሁን ነው መጀመር ያለብኝ። ለዛም ነው ይሄ ፕሮግራም እነዚህ ላይ ትኩረት አድርጎ አሁን በማለት የመጣ ነው ማለት ነው። እንዲሁም ከዚህ ጋር ተያይዞ ምናልባት ቴዲ እንድናየው የምፈልገው ነጥብ ምንድን ነው? መሪነት የህይወት ስጦታ ነው። አንዳንድ ጊዜ መሪነትን ከምን ጋር እናያይዘዋለን? ከማዕረግ፣ ከደረጃ ወይም የማዕረግ እድገት ጋር እናያይዘዋለን ወይስ የሰው ልጅ በተፈጥሮ ገና ሲወለድ ጀምሮ መምራት የሚችልበት የራሱ የህይወት መስመር አለው? ስለዚህ የህይወት የመጀመሪያ እንትናችን ነው ወይስ ደግሞ የማዕረግ ደረጃችን ነው የሚለውን ነገር ብናየው ደስ ይለኛል።
መሪነት ውጤት ነው ወይንስ ግብ ነው እንደማለት ነው። እያንዳንዳችን ስንወለድ መሪ ሆነን የተወለድነው ወይንስ መሪ ሆነን ነው የምንጨርሰው ተምረን ተምረን? ሁለቱም ነው መልሱ። እኔ እስካለኝ ንባብ እንግዲህ ሁለቱም ነው። መሪ ያልሆነ ሰው የለም። የራስንም ህይወት የሰው ልጅ እንዲመራ ተደርጎ ነው የተፈጠረው። ያንን እንዲያደርግ ነው። የሰው ልጅ ጭንቅላት አለው። አንድ ሰው ሲናገር ምን ይላል? እያንዳንዱን እንስሳና ተፈጥሮ ልብ ብለን ብንመለከት ለሸረሪት ድር መስራት እንዲሁም ስምንት እግር መሆን ተሰጥቷታል። ለአሳ የመዋኘት፣ ለአንበሳ የመስበር ጠንካራ ጥርስ፣ ያ ሁሉ ተሰጥቶታል። ለሰው ልጅ ደግሞ የተሰጠው ትልቁ ማንነቱ ውስጥ ትልቁ መገለጫው ማሰብ ነው። ስለሆነ የሰው ልጅ እያሰበ ያለበትን፣ የት ነኝ ያለሁት፣ እኔ ማን ነኝ፣ እኔ ምንድን ነኝ፣ ምንድን ነው ማድረግ ያለብኝ፣ ምን አይነት future፣ ምን አይነት ነገ እፈልጋለሁ ብሎ አስቦ ተንትኖ ወደዛ እንዲሄድ ተሰጥቶታል። Leadership ላይ በጣም የምንሳሳተው እከሌ እኮ በተፈጥሮ leader ነው፣ እሱ ባህሪው ነው፣ ተፈጥሮ ነው እንላለን። እንደዛ የሚባለው አስተሳሰብ አሁን ባለንበት ዓለም በብዙ መንገድ disprove የተደረገ ወይም myth አባባል ብቻ እንደሆነ ተረጋግጧል። ምክንያቱም ምንድን ነው በምትልበት ጊዜ አንዳንድ ባህሎች ላይ፣ አንዳንድ ሀገሮች ላይ የ leadership ውጤታችንን፣ የ leadership ተጽዕኖን ሊያዳብሩ የሚችሉ personalities ወይም traits የምንላቸው ስብዕናዎችን በተፈጥሯችን ይዘን ልንወጣ እንችላለን። ለምሳሌ አንዳንዱ ሰው extravert ይሆናል፣ ሀሳቡን በግልጽ መናገር የሚችል ይሆናል እና የሚኖርበት ማህበረሰብ ውስጥ ደግሞ extravert የሆነ ሰው የሚደመጥበት ይሆናል። ለምሳሌ ደግሞ አንዳንዱ ሰው ረዘም ብሎ ሰፋ ብሎ ይወለዳል። እዛ ማህበረሰብ ውስጥ ረዘም ያለ ሰው፣ ሰፋ ያለ ሰው ሊሰማ ይችላል። Size ፋይዳ ያለው ማህበረሰብ ውስጥ ባለ size ሆኖ መገኘት አስተዋጽኦ ይኖረዋል። ስለሆነ ይሄ ሰውዬ ሲመራ ወይም እቺ ሴት ስትመራ፣ ስታስተባብር ሲያዩ እሷ እኮ በተፈጥሯ ነው ይላሉ። ነገር ግን ይህንን በምን መሰለህ disprove የምታደርገው? ልክ እንደዚች ሴትዮ ሁሉ ረዘም ሰፋ ያሉ ጠንከር ያለ ድምፅ ያላቸው ሌሎች ሰዎችም አሉ፣ የእነሱን ያህል የመሪነት ተጽዕኖ የሌላቸው። ስለሆነ ይሄ ያንኑ አይነት ስብዕና የያዙ ሁለት ሰዎች አሉ። አንዱ ጥሩ መሪ ነው ወይም ተጽዕኖ ሰፊ ነው፣ አንዱ አይደለም። ሁለቱም ግን አንድ አይነት traits እና personality ስብዕናዎች አሏቸው። በሁለቱ ሰዎች መካከል ምንድን ነው ልዩነቱ ስትል የ leadership decision ነው ልዩነቱ። የመሪ ለመሆን የሚወሰን ውሳኔ፣ የራስ ህይወት ባለቤት፣ የራስ ተስፋ ባለቤት፣ የራስን እድል ለመወሰን እድሌ በእጄ ነው፣ ይህንን ልቀይረው፣ ቁርጠኝነቱ እና የሚወስዱት ኃላፊነት ነው የሚለያየው። በዚህ ሂደት ውስጥ እየተማሩ እየተማሩ እነዚህ ኃላፊነት ስለወሰዱ እቁብም ሊሆን ይችላል የሚሰበስቡት። እቁብ ሰብስቤ ኑሮዬን እቀይራለሁ ሲሉ leadership decision ወሰዱ። Future ኣቸውን ተስፋቸውን ለመቀየር ወሰኑ። እቁብም ሊሆን ይችላል እጃቸው ላይ ያስገቡት። ከዛ ከዚህ በኋላ ከሰው ጋር እየሰሩ፣ ግብረ መልስ እያገኙ፣ እየተጋጩ፣ እያስተካከሉ፣ እየተማሩ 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 እያስተካከሉ ከአመታት በኋላ ስታያቸው የአመራር ተጽዕኗቸው ሰፍቶ ታገኘዋለህ። ስለሆነ ሁለቱም እኩል ስብዕና አላቸው። ግን የአንዱ የአመራር ተጽዕኖ ትልቅ ነው፣ የአንዱ ምንም ተጽዕኖ የለውም።
በጣም እንደውም ብዙ ጊዜ የተለያዩ የመሪነት theory ዎችን፣ የ leadership theory ዎችን እንደሚያስቀምጧቸው አሉ። መሪነት ይወለዳል። አንዳንዶቹ ደግሞ አይ leader ኦች በተለያየ ጊዜ ራሳቸውን እያስተማሩ፣ የራሳቸውን እየለወጡ፣ በማህበረሰብ እድገት ውስጥ እየሄዱ ራሳቸውን መስራት የሚችሉም ናቸው። Leader ን መስራት ይቻላልን ብለው የሚያምኑ አሉ ማለት ነው። እንግዲህ leadership ርዕሱ መሪነት ስንል ሰፊ ነው። እንግዲህ በቀጣይ የተለያዩ ርዕሰ ጉዳዮቻችን ላይ እንዳስሰዋለን፣ በደንብ እናየዋለን። እንግዲህ ብቁ መሪ የሚያደርገንን። አድማጮቻችን አስተያየቶቻችሁ፣ ሀሳቦቻችሁ እየደረሱን ነው። ከልብ እናመሰግናለን። እንግዲህ አወል ከኳስ ሜዳ በርቱ የሚል አድናቆቱን ቸሮናል። እንዲሁም አባ ሀብተ ገብርኤል ከመሀል ሜዳ አድናቆታቸውን በርቱ ብለውናል። ሙሉ አለም ከሸኖ ቴዲ ስላገኘንክ ደስ ብሎናል ብሏል። እንግዲህ እኛም ደስ ብሎናል ስላገኘናችሁ። ሀሳብ አስተያየቶቻችን እየተቀበልን እንገኛለን። የእናንተ ሀሳብ አስተያየት ያጠነክረናል፣ የተሻለውን ፕሮግራም ይዘን እንድንመጣ የሚያበረታናል ማለት ነው። እንዲሁም አንድ ጥያቄ አለን ቴዲ። ተማሪ ተመርቆ ሲወጣ ስራ ፍጠር ይባላል። ተመርቀው ሲወጡ በምን ብር ነው የሚፈጥሩት? ይሄ I think የተለያዩ ትምህርት ቤቶች ላይ አሁን በተለይም አዲሱ curriculum ይመስለኛል ዩኒቨርሲቲዎች ላይም ኮሌጆች ላይም ስለ ስራ ፈጠራ ይማራሉና ስራ ፍጠሩ እንባላለን። ተመርቀን ስንወጣ በምን ብር እንፍጠር ነው የሚለውና ከፋይናንስ ጋር ይዙታል። ምናልባት እንግዲህ በቀጣይ ምዕራፎቻችን ስራ ፈጠራ በራሱ ፋይናንስ ላይ ብቻ ትኩረት ያደረገ ነው የሚለው ሌላ ነው የሆነው።
ልክ ነው። ጥሩ ጥያቄ ነው ይህን የጠየቀን የዩኒቨርሲቲ ተመራቂ ጥሩ ጥያቄ ነው የጠየቅከው። በዚህ ጉዳይ ብዙ እናወራለን። Access to finance ወይም የፋይናንስ አቅርቦት ወይም ፋይናንስ የማግኘት እድል በ entrepreneurship ሂደት ውስጥ ቁልፍ ጉዳይ ነው። ቁልፍ ጉዳይ ይሁን እንጂ ዋና ጉዳይ ግን አይደለም። በዋናነት ለአንድ entrepreneur የመጀመሪያ ትልቁ ግብአቱ የተለያዩ ጉዳዮች አሉ። ከሚሰራው ስራ እውቀት ባለቤት ከመሆን አንስቶ፣ የ entrepreneur ስብዕና ከመላበስ አንስቶ፣ ከሚኖርበት ችግር ይፈታል ብሎ የሚያነሳው ሀሳብ እውነት ችግር ይፈታል አይፈታም የሚለው ጨምሮ ብዙ ጉዳዮች አሉ። አንድ ጊዜ የዛሬ 4 ዓመት ገደማ እኛ ተቋም ውስጥ አንድ ስራ ሰርተን ነበረ፣ research ሰርተን ነበረ። እንደው ቀለል ያለ assessment አይነት ወደ አንድ 400 entrepreneur ኦችን ጠይቀን ፋይናንስ ምን ያህል ቁልፍ ጉዳይ ነው ለስራ ለመፍጠር በምንልበት ጊዜ ወደ አምስተኛ ስድስተኛ ደረጃ ነበር የሆነው። ስለሆነ ይህን ጥያቄ የጠየቀን ሰው እንደው በደንብ እርግት ብሎ ቢያስጨርሰን በሚቀጥሉት ሳምንታትም የምንመለከተው ጉዳይ እሱ ስለሆነ ከፋይናንስ በፊት መቅደም ያለባቸው ብዙ ጉዳዮች አሉ። መስራት የምትፈልገው ስራ እውቀት፣ ችግር መፍታት መቻል።
አዎ፣ እነዚህ ችግር መፍታት መቻል በራሱ አንዳንድ ጊዜ ችግሮቹ መፍታት መቻላችንን የሚታወቀው ይዘን የመጣነው ሀሳብ በትክክል ተረድተነዋል። አንዳንድ ጊዜ ብዙ ገንዘብ ስለያዝን ብቻ ስራውን እንሰራዋለን ማለት አይደለም።
ልክ ነው። አሁን እንደውም ባለንበት ዓለም እኮ በኃይሉ ሀሳብና አዋጭ ሀሳብ ካለህ ሰው አንተ ላይ invest የሚያደርገው ስለሚያዋጣው ነው። አጠገብህ ያለው ገንዘቡን ባንክ ቤት ውስጥ ያስቀመጠው ሰው ገንዘቡ ምንም አያደርግበትም፣ ወይም በአመት የተወሰነ interest rate ነው የሚያገኘው። ያን ከሚያገኝ አንተ ሀሳብ ላይ invest ቢያደርግ ውለታ እየዋለልህ አይደለም፣ ስለሚያዋጣው ነው። ስለሆነ partner ነው የምትሆነው። አሁን ዓለም ያለንችበት ደረጃ የ partnership ደረጃ ነው ይባላል። ስለሆነ ግን ይህንን ሀሳብህን ለ partner ኦችህ እንዴት ማስረጽ ትችላለህ? ይህንን ሀሳብ እንዴት አድርገህ መሸጥ ትችላለህ? አየህ፣ እነዚህ በሙሉ ስትል የ leadership ና የ entrepreneurship ጉዳይ ይሆናሉ።
በሚገባ።
የራስን ደግሞ ሌላኛው ሶስተኛው dimension የፕሮግራማችን ሶስተኛው ይዘት personal development ወይም ራስን ማጎልበት አይደል? ስለዚህ ነው ራስን ማጎልበት፣ ራስን መሪ አድርጎ ማስነሳት፣ የ communication ክህሎት ባለቤት መሆን፣ ችግር መፍታት መቻል፣ እነዚህ በሙሉ ካሉ ገንዘብ የመጨረሻው ጉዳይ ላይ ይመጣል።
ምክንያቱም እንደውም ብዙ ጊዜ ምንድን ነው የሚባለው፣ የተፈጠርንበትን ዓላማ የተረዳን ጊዜ ሀሳብ ለመፍጠር ብቁ ነን። በመጀመሪያ ደረጃ ያንን ማድረግ የምንችልበት level ላይ ነው ብለን ነው የምናስበው እና እኛም ለዛ ነው ይህን ፕሮግራም እንግዲህ ወደ እናንተ ማድረስ ስንጀምር አድማጮቻችን በስራ ፈጠራ በመሪነት መቀየር የምንችላቸው ብዙ ነገሮች አሉ፣ possibility ዎች አሉ፣ ብዙ የሚቻሉ ነገሮች አሉ። እነዛን የሚቻሉ በእውነታ ላይ በ fact ላይ ተመስርተን ግን የሚቻሉትን ወደ እውነት የምንቀይርበት አጋጣሚ እንዲሆን ነው የምንፈልገው። እንግዲህ ቴዲ ሰዓታችን እየደረሰ ነው።
ዛሬ 3 ደቂቃ ነው የቀረን።
3 ደቂቃ ነው የቀረን አድማጮቻችን። እንግዲህ አድማጮቻችን ከ8 ሰዓት ጀምሮ ወደ እናንተ ሲደርስ የቆየው አሁን የተሰኘው ፕሮግራማችን ነው። አሁን በይፋ ዛሬ ጀምረናል። በደንብ ደግሞ የተለያዩ ርዕሰ ጉዳዮችን ይዘን የምንመጣ ይሆናል። ዕለተ ሰኞ ከቀኑ 8 ሰዓት ጀምሮ በፋና ኤፍኤም 98.1 ወደ እናንተ የምንደርስ ይሆናል። ፕሮግራሞቹን አዘጋጅተን አቅርበን ወደ እናንተ ያደረስነው ዋና አዘጋጅ ቴዎድሮስ ታደሰና እኔ ረዳት አዘጋጅ በኃይሉ ወንዲፍራው እንዲሁም የቴክኒክ ባለሙያችን ቤተልሔም ገመቹ አብራን ቆይታ አድርጋለች። የእናንተ መልእክት፣ ሀሳብ፣ አስተያየት ደግሞ ስትቀበል የነበረችው ባልደረባችን ጽዮን ተሾመ ነበረች። ሳምንቱ የስራ፣ የውጤት፣ የተስፋ መቻልን ወደ እውነት የምንቀይርበት፣ የሚቻሉትን ሁሉ ወደ ለውጥ የምንቀይርበት ሳምንት እንዲሆንላችሁ እንመኛለን። የጤና፣ የሰላም፣ የፍቅር፣ የመተሳሰብ እንዲሁም የአትሌቲክስ ሻምፒዮና ላይ አትሌቶቻችን ድል የሚቀናቸው ሳምንት እንዲሆን እንመኛለን። ለመለወጥ ለማሸነፍ ጊዜው አሁን ነው።
ጊዜው አሁን ነው።
አሁን መልካም የረፍት